ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉናቴብ ተከታታዮች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ የሐረግ ድራማ ኤፍራታ ከዚህ በኋላ ምን እጣ ፈንታ ይገጥማታል? ወደፊትስ ምን ይሆናል? ናታን እስከ ምን ይደርሳል? ጸበል ይገባ ይሆን ወይስ ሆስፒታል? የት እናገኘው? የቤዛና የኤፍራታ መፋጠጥ ምን ላይ ይደርስ ይሆን? ያፌትስ እውነትህ ንብረቱንና ሀብቱን ወይም ስልጣኑን ለሰዎች ሰጥቶ ይወጣልን? እንግዲህ ስልክ እየደወለ ነበረ እንደሚወጣ ማለት ነው። ስልጣኑንም ለሰዎች አስረክቦ እንደሚወጣ ስልክ እየደወለ ነበረ። ቀጣዩ ምን ሊሆን ይችላል? የእናንተንም ግምታችሁን ታስቀምጣላችሁ። ለማንኛውም እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ። ታዲያ ኤፍራታ ወደ መኝታ ክፍል በመግባት በደረቷ ተደፍታ እያለቀሰች ሳለ ጽዮን መጥታ እያጽናናቻት ነበረ። እባክሽን ወንድሜ ወዶ አይደለም ተይዞ ነው፣ እንደዚህ አታልቅሽ እያለቻት፣ ይልቁንስ ለወንድምሽ ጠበቃ አትቆሚ፣ እሱ ምንም አልሆነም፣ በቃ የኔን ማንነት ስላልወደደው ነው ያለፍኩባቸው ስቃዮች ለሱ ትዳር መግባት ምክንያት ናቸው እያለች ነበረ። ምክንያቱም በዛ የስቃይ ቪዲዮ ደርሶታል፣ በዛ ምክንያት ነው ተስፋ ቆርጦ የተወኝ ብላ ስለምታስብ አሁን ላይ ኤፍራታ ናታንን እንደ normal ወይም እንደ ጤነኛ ሰው ነው የምትቆጥረው። እያደረገባት ያለው ከዛ ከደረሰባት ነገር እንጂ በመስተፋቅር እንደዚህ ይሆናል ብላ አላሰበችም። ታዲያ ጥበበኛዋ ጽዮንም ወዲያው ከእንባዋ ነበር ያስቆመቻት። ይልቁንስ ለዳጊ ደውለሻል? ዳጊ እኮ በጣም ከምንም በላይ ከሁላችንም በላይ የተጨነቀልሽ ሰው ነው፣ ደውይለት አለቻት። ከዛ በኋላም ለዳጊ ደወለችለት። ዳጊም ኤፉ አለሽ እንዴ ብሎ ተንቀጥቅጦ ስልኩን አነሳ። ከዛ በኋላም ደህና እንደሆነችና ይልቁንም ለዳጊ ደህንነት ተጨንቃ እንደወጣች ነግረው አሁን ደክሞኛል ልተኛ፣ ነገ እንገናኛለን ብላ ስልኩን ዘጋችው። ታዲያ ኤፍራታም ስለ ዳጊ መልካምነት ሰው በዚህ ዘመን የማያውቁትን ሰው በዚህ ልክ እንዴት ሰው መልካም ሆኖ ሰውን ይረዳል እያለች ስትናገር ነበረ። አሁንም የወንድሟን ማንነት አላወቀችም። ጽዮንም በቅኔ ልትነግራት ፈልጋለች የዳጊን ወንድምነት ለኤፍራታ። ያው እንግዲህ መቼ ዘመዶቻችን እንደምናውቃቸው አናውቅም፣ መቼ እንደሚገለጡልን አናውቅም አለች። ታዲያ ጽዮን እኔ ምልሽ አለቻት፣ ከዚህ ቤት የመጣሽው ግን ማንን ተማምነሽ ነው ስትል ጠየቀቻት። ኤፍራታም አሮጊቷ ማንነቷ እንደጠቀማትና በዛም አማካኝነት ተጠቅማ መረጃዎችን በተለያየ ቦታ እንዳሰራጨችና እንዲሁም ለቴሌቪዥን ጣቢያዎች ሁሉ ቪዲዮዎችን እንደበተነች እነዛ ማስረጃዎች እንደጠቀማት ወደፊትም ልትጠቀምባቸው እንደምትፈልግ ማንም ቢል ማንም እንደማያስቆማት ቆርጣ የተነሳች ትመስላለች። በጣም ቆራጥ ናት። ኤፍራታ ወደ ቤታቸው ስትመለስ ደስተኛ ሆና የጠበቀቻት እናቷ ገነት ብቻ ነበረች። ምንም እንኳን እናትሽ ነኝ ባትላትም በፈገግታና በደስታ ስሜቷን መቆጣጠር አቅቷት ስትዘል የነበረችው እናቷ ገነት ብቻ ነበረች። እናቷም አቀባበሏ መላ ሰውነቷን እየሳመችና እየዳበሰች ልጄ እንኳን መጣሽ እያለች ያን ያህል በደስታ እየዘለለች ተቀበለቻት። ነገር ግን ከገነት በላይ ደስተኛና እጅግ ፍቅር ሰጥቶኝ ይቀበለኛል ያለችው ናታንን ነበረ። ናታን ባልጠበቀችው ሁኔታ አገኘችው። ፊት ለፊቷ ቆሞ ማነሽ ቁጭ በይ እንኳን አላላትም። እንደማያውቅ ሆኖ ጅዝብ ብሎ ጠበቃት። እጅግ በጣም አስገራሚ ነው። ታዲያ ናታንም ቆይቶም ቢሆን ያቺ የበፊት ሴቷ ሲል በቃ በክብሬ በደረሰብኝ ነገር በዛ ነገር ነው ብላ እያሰበች ነበረ። የቤዛና የናታንን ግድግዳ ላይ የተሰቀሉ ፎቶዎች እያየች ሉሊትም በኤፍራታ መምጣት ራሷን ስጋት ውስጥ ጨምራ በፍርሃት እየተንቀጠቀጠች ነበረ የጠበቀቻት። በሌላ በኩል በሕይወቷ ማየት የማትፈልጋት ሴት ቤዛ ኤፍራታ መታባታለች። ከኤፍራታ ጋር አይጥና ድመት ሆነዋል አሁን ላይ። ናታንም መስተፋቅሩ ከከክ አልፎ የልብ ህመም እንዲሁም ያተነፋፈስ ችግር እንዲያጋጥመው ሆኖበታል። በዚህም ጓደኛው ቢኒ ወደ ሆስፒታል እንዲሄድ ቢያመራውም እሱ ግን አይ ብሎ ቸለል እንደማለት ብሎ ነበረ። ገነትም አኳኋኑን የተረዳችው ወደ ጸበል ነው እንጂ ሆስፒታል አያስፈልገውም ስትል ተናግራ ነበረ። አሁን ናታን ቀጣይ ሆስፒታል ወይስ ጸበል? ናታንን ምን ላይ እናገኘው ይሆን? ሌላው ደግሞ ያፌት ንብረቱንና ስልጣኑን ለሌላ ሰው አሳልፎ ሰጥቶ ከነበረበት ቤት እንደሚለቅ ተናግሮ ነበረ። አሁን ቀጣይ እቅዱ ምን አስቦ ነው? ቤቱንስ ለመልቀቅ የፈለገው ምን ሊያደርግ ስለፈለገ ነው? ቤቱን ከለቀቀ በኋላ ምን እቅድ ያመጣ ይሆን? እንግዲህ ያፌት በባህሪው ጨካኝና አረመኔ ሲሆን አሁን ጭራሽ ተበለጥኩ አይነት ስሜት የበለጠ በቀለኛ የሚሆን ይመስላል። ነገር ግን በሌላ በኩል ኤፍራታም ኃይለኛና ጨካኝ ሆና ነው የመጣችበት። ከዚህ በፊትም አሮጊቷን ማንነት በመጠቀም ሕይወቷን ያተረፈች ሲሆንም ወደፊትም ይችን አሮጊት ማንነት እጠቀምባታለሁ ስትል ተናግራ ነበረ። ይች አሮጊት ማንነት በያፌት ላይ ከዚህ በኋላ ያለውን ምን እቅድ ወይም ደግሞ ምን ታካሂድ ይሆን? ገነትም በባለፈው ሳምንት የድርጅታችን 15% በኤፍራታ ታዞሪያለሽ ስትል ተናግራት ነበረ። ይህንን መናገሯም ቤዛን የበለጠ መራር አድርጓታል። በዚህም የተነሳ ቤት ውስጥ አሁን ቀጣይነት ያለው መራር ጠብ ይኖራል ማለት ነው። በዛ ላይ ኤፍራታ አሁን ላይ ጨካኝ ሴት ሆና ነው የተከሰተችው። ይህንንም የተማረችው ከያፌት እንደሆነ። በሌላ በኩል ሉሊት ከዚህ በኋላ ምን ልታደርግ ትችላለች? ኤፍራታ ያለቻትን ሁሉ ትሰማለች፣ ትፈጽማለች፣ ታደርጋለች። ከአሁኑ ጀምሮ ፈርታ ሽቁጥቁጥ እያለች ነበረ። ኤፍራታን ስታይ ስልክ ለመደወል ለያፌት ሞክራ ነበረ። ያፌት ግን በዛ ሰዓት ስልኩ ዝግ ነበር፣ ዘግቶ ተቀምጧል። ምን አስቦ ይሆን በዚህ ሰዓት ስልኩን ዘግቶ ያስቀመጠው? ምንስ ምን እቅድ ቢኖረው? አዲሷ የቤዛ ጓደኛ መጥፎ ነገር እየመከረችና እያስተማረቻት ነገሩን እያባባሰችው ትገኛለች። አሁን ላይ የቤዛ አማካሪዋ ብቸኛ ጓደኛዋ ናት። ታዲያ ጓደኛዋ መጥፎ መጥፎ ነገር እየመከረች ምን እንደምታደርጋት አይታወቅም። ታዲያ አሁን ባሉበት ሰዓት እየመከረችና እያሰበች የምትገኘው የናታን ያተነፋፈስ ችግርና የልብ ምቱ መዛባቱ ነው። ለዚህም መድኃኒት ፍለጋ እያሉ እየተመካከሩ ነበረ ቤዛና አዲሷ ጓደኛ ማለት ነው። ለቀጣይስ መድኃኒቱን ፍለጋ ይሄዱ ይሆን? እንዴት አይነት መድኃኒትስ ያመጡለት ይሆን? የበለጠ ይባባስና ናታን በዚሁ እንደደነዘዘ ይቀራል ወይስ ያመጡት መድኃኒት አሽሎት ወደ ማንነቱ ይቀይሩት ይሆን? ለማንኛውም የዛሬ ፕሮግራም ይሄን ይመስላል። እናንተም ሀሳብ አስተያየታችሁን በ comment መስጫው ውስጥ አስቀምጡልኝ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ቻናሉን ግን like፣ share፣ subscribe ማድረጋችሁን አትርሱ። ስለተከታተላችሁኝ ከልብ አመሰግናለሁ። Bye bye። ሰላም ለሀገራችን ኢትዮጵያ።